ከመጽሐፍ ቅዱሷ አንጾኪያ ጋር ተመሳሳይነት ነበራት እችኛዋ አንጾኪያ የሰሜን።
የዚህ አካባቢ ታሪክ ከሀገራችን የመንግስታት ታሪክ ጋራም በእጅጉ የተሳሰረ ነው።
ሰሜንን በኢትዮጵያ ለመድረስ አንዱ መሪዎች አቅማቸው መጎልበት አለበት።
አንጾኪያ ሲታሰብ ብዙ ነቢያቶች ያሉባት ቤተክርስቲያን እንደሆነች፣ ብዙ አገልጋዮች የወጡባት ቤተክርስቲያን እንደሆነች ይታወቃል። እና
እዛች አንጾኪያ ላይ የኦርቶዶክስ ክርስትናና የሙስሊም ማህበረሰብ በአንድነት በጣም ግጭት የሌለበት፣ ጦርነት የሌለበት ተስማምተው የሚኖሩበት አካባቢ ነው ማለት ነው።
የአንጾኪያ revival እና እንቅስቃሴ በእርሾ መልክ የታየባት ናትና እዛም የምናየው የማይታወቁ ሰዎች ናቸው ወደ አንጾኪያ ወርደው በአንጾኪያ ቤተክርስቲያንን የተከሉት ወይም ለግሪክ ሰዎች ወንጌልን የሰበኩት።
ለአገልጋዮቹ ቀለብ መክፈል እስከማይቻል ድረስ፣ አገልጋዮች ከዚህ የተነሳ ቤተሰባቸው መምራት እስከማይችሉ ድረስ፣ ልጆቻቸውን ማስተማር እስከማይችሉ ድረስ የደረሱበት ሁኔታ ነው ያለው። የሰሜን አገልግሎት እንደ አጠቃላይ የተተወ ቀጠና ነው።
ሌሎች አጥቢያዎች ጋር አሁን ይቺ መኮይ ያለችውን እንዴት ተተከሉ ሲባል ግሼ ራቤል እስከ 8 ሰዓት ምናምን በእግር ነው የሚካሄደው። እንዲህ የሄደች ነው ስታገለግል የነበረው።
ገበሬዎች፣ እናቶች እና ትልልቅ ሰዎች፣ ምንም ያልተማሩ ፊደልን ማያውቁ ሰዎች ከነበረው የመንፈስ ቅዱስ እንቅስቃሴ የተነሳ መጽሐፍ ቅዱስ ማንበብ የቻሉበት፣
ወጣቱ በተለያየ ሱስ እየተጠመደ ያለበት ሁኔታ ነው ያለው ማለት ነው።
ይህን እድል ተጠቅመን ሰሜኑን በወንጌል በጣም በተሻለ ሁኔታ መስራት አለብን ብለን ተነስተን ነው እንግዲህ።
ሙስሊሞችም እግዚአብሔር እንደሚሰማቸው ያምኑ ስለነበረ even የሙስሊም መሪዎች ከኦርቶዶክስ ቤተክርስቲያን ወገኖች ችግር ሲገጥማቸው ለአማኞች እንደዚህ አይነት ነገር ስለገጠመን እስቲ ጸልዩልን እስኪባል ድረስ መንፈሳዊ እንቅስቃሴ በጣም የተወደደና የሚፈለግ ነበር።
ፈሪሃ እግዚአብሔር ያለው ማህበረሰብ የሚፈጠረው በዚህ መንገድ ብቻ ነው።
ለኢትዮጵያም ለዓለማችንም መድኃኒቱ መፍትሄውም ወንጌል ነው።
ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦቻችን። ይህ በጋብስ ዓለም አቀፍ አገልግሎት በአንጾኪያ Movement እየተዘጋጀ የሚቀርብላችሁ Go Vision የተሰኘው ዝግጅታችን ነው። በዛሬ የ Go Vision ዝግጅታችን ከአንጾኪያ ገምዛ ወረዳ የተገኙ አሁን እዚህ የሚኖሩ ነገር ግን እዛ ያደጉ እዛ ያገለገሉ በጣም የተወደዱ እንግዶች አሉን። እንግዶቻችንን እኔ አስተዋውቃችኋለሁ። እዚህ በግራዬ ዶክተር መሰረት ይገኛሉ። እሳቸው በጣም ስለ አንጾኪያ፣ ስለ ከተማው፣ እዛ ስላለው ነገር፣ ስለ ሰሜን እንቅስቃሴ የሚያጫውቱን ነገር አለ። እንዲሁም ደግሞ ዶክተር ስዩም አለ እዚህ አጠገቤ። ደግሞ ዶክተር ስዩም ደግሞ የሚያሳስበን ነገር አለ። በተለይ የወንጌል እንቅስቃሴውን በተመለከተ አደራ የሚሰጠን የመፍትሄ ሀሳቦችን የሚጠቁመን አለ። እንዲሁም ደግሞ ወንድሜ ክብሩ ደግሞ ስለ አንጾኪያ ላይ ስለነበረው መንፈሳዊ እንቅስቃሴ አሁን ስላለው ምን ላይ ነው የቤተ ክርስቲያን እንቅስቃሴ ምን ላይ ነው፣ በምን መልኩ ማገዝ ይገባናል የሚለውን እሱን ያነሳልናል። እንግዶቻችን እንግዲህ እንኳን ደህና መጣችሁ በድጋሚ እላችኋለሁ። ዛሬ እንግዲህ ያው ከእናንተ ጋር የምንቆየው በተለይ ስለ አንጾኪያ ብንጀምርም ነገር ግን ሰሜንን ሁሉ የሚጠቀልል የወንጌል እሳት እንዲመጣ ካለን ናፍቆት የተነሳ ስለሆነ ዛሬ የተገናኘ ነው። እግዚአብሔር ይባርካችሁ። አስቀድሜ በዛ አካባቢ ላይ ስታደርጉት ስለነበረው የወንጌል ተጋድሎ በእውነት እናንተም የእናንተን ባልደረቦች ወይም የአገልግሎት partner ኦች የሆኑትን ሁሉ እግዚአብሔር ይባርካቸው ማለት እፈልጋለሁ። ምክንያቱም የማይደፈረውን ስፍራ የደፈራችሁ አለታማ ይሉታል ብዙዎቹ በወንጌል አለታማ የሆነው ምድር የሚባለው እንግዲህ ሰሜን ነው እና እናንተ ግን ያንን በዘመናችሁ በትውልዳችሁ ፈርቀዳጅ ሆናችሁ እያገለገላችሁ አሁንም ድረስ ባላችሁበት ሁኔታ ውስጥ እንኳን ሆናችሁ ያንን ምድር እያሰባችሁ ነው እና ጌታ አብዝቶ ይባርካችሁ ማለት እፈልጋለሁ። እንግዲህ አንጾኪያን ገምዛን የማያውቅ ብዙ ሰው አለ እና አንዳንዶቹ አንጾኪያ የምትባል ከተማ አለች የሚሉም አሉና እንግዲህ ዶክተር መሰረት ስለ አንጾኪያ ታሪካዊ ዳራ ምን እንደሚመስል እንግዲህ እርሱ ያቀርብልናል።
ይህንን ሚዲያ በጣም አድርጌ አመሰግናለሁ። እግዚአብሔር የተባረከ ያድርገው። እናንተን ባለቤቶቹንም እግዚአብሔር ይባርካችሁ። ወደዚህ መጥተን እንድንወያይ እድሉን ስለሰጣችሁ። እንደተገለጸው እኛ እንግዲህ አንጾኪያ ገምዛ ተወልደን በስጋ ተወልደን በመንፈስም የተወለድንበት አካባቢ ነው። ስለዚህ እዚያ አካባቢ ስላለው አጠቃላይ ነገር ሁሉ ይመለከተናልና በእንዲህ አይነት መንገድ መወያየታችን በጣም አስፈላጊ ነው ብዬ አምናለሁ። ትንሽ እኔ መግለጽ የሚፈልገው አንጾኪያ የሚባለው አካባቢ ብዙ ሰዎች ላያውቁት ስለሚችሉ እሱ አካባቢ ያለውን ታሪካዊ ዳራ አጠቃላይ ከሀገራችን ሁኔታም ጋር የሚያያዝ ነገር ስላለው እሱ ላይ የተወሰነ ሀሳብ ለመስጠት ነው። አንጾኪያ የት ነው ብለው ለሚጠይቁ ሰዎች አንጾኪያ አሁን ባለው የመንግስት መዋቅር በአማራ ክልል ሰሜን ሸዋ ዞን የሚገኝ ወረዳ ነው። አሁን አንጾኪያ ገምዛ ይባላል። ግን አንጾኪያ በሚል ለብዙ ዘመናት ራሱ ወረዳ ሆኖ የነበረ አካባቢ ነው። ይሄ ወረዳ በተፈጥሮ ገጽታው አኳያ ስንመለከተው የሚያማምሩ ተራሮች ያሉበት፣ ሲራክን የመሰለ ትልቅ ተራራ የሚገኝበት፣ እንደዚሁም ደግሞ በህብረተሰብ ሳይንስ የሚታወቀው አቡዬ ሜዳ ወይም ደግሞ አቡዬ ሜዳ የሚባለው ተራራ እዚያ አለ። አጠቃላይ የተፈጥሮ ሀብቱ ብዙ ወንዞች የሚፈሱበት፣ ከታች ደግሞ የቦርከና ተፋሰስ ቆርጦ የሚያልፍበትና ወደ አዋሽ የሚገባበት በጣም ሰፊ ጨፋና ውሃማ ምድር ያለበት ነውና ውሃማ ከመሆኑ አኳያ ብዙ የመስኖ እንቅስቃሴ ያለበት፣ ሁሉም አይነት ሰብል የሚመረትበት፣ የሚበቅልበት፣ በርካ እንስሳት የሚራቡበት። ስለዚህ ይሄ ወረዳ ይሄንን ነው የሚመስለው። አንጾኪያ እንዴት ተባለ፣ እነማን ናቸው አንጾኪያ ያሉት የሚለውን ነገር ደግሞ ማወቅ ያስፈልጋል። እንግዲህ በጣም የቀደመ ታሪክ ነው ያለው። ይሄ ከሀገራችን የመንግስት አፈጣጠርም ጋራ አመጣጥም ጋራ አብሮ የሚታይ ጉዳይ ነው። ከመካከለኛው ምስራቅ እንግዲህ ከእስራኤል፣ ከሶሪያ እንደዚሁም ከዛ አካባቢ ካሉ አካባቢዎች የተውጣጡ ሰዎች ወደዚህ አካባቢ መጥተው ነበር የሚል መረጃ ነው ያለው በታላላቆቹ አባቶቻችን። ይሄ አካባቢ ላይ መጥተው ሲራክ የሚባለው ቅድም ጠቀስኩት ትልቁ ተራራ እና አስቴጎማ ቅድም ያልኩት አቡዬ ሜዳ እና አስቴጎማ የሚባለው ተራራ አካባቢ ላይ አማኞች ናቸው፣ የብሉይ ኪዳን አማኞች ናቸው ተብሎ ነው የሚነገረው። እዚያ ተራራ ላይ ሆነው ይጸልዩ ነበር። እንደገናም ደግሞ ተጨማሪ የአካባቢውን የዚህን የምስራቅ አፍሪካን በሙሉ ጥናት የሚያደርጉ ሰዎች እንደሆኑም አብሮ ይነገራል ማለት ነው። እና እነዚህ ሰዎች እዚያ ተራራ ላይ ሆነው አርፈው ቆይተዋል ብዙ። በዚህ ምክንያት ያንን ተራራ ሲራክ ብለው እንደሰየሙት፣ ከዛ ደግሞ ወደ ታች ያለውን ሰፊውን ቦታ ደግሞ አንጾኪያ አንጾኪያን ይመስላል ብለው አንጾኪያ እንዳሉት፣ እንደዚሁም ደግሞ ጠበብ አድርገው ሲያዩ ገሊላ ትመስላለች ብለው ደግሞ ገሊላ ብለው ገሊላ የምትባል አንድ ቀበሌ ያለች እሷን ገሊላ እንዳሏት፣ ዝቅ ብሎ ደግሞ ሶሪያ የምትባል ቦታ አለች፣ እሷንም እንደዚሁ ሶሪያን ትመስላለች በሚል እንደሰየሙ፣ ከዛ ወደ ሸዋሮቢት አቅጣጫ ሲሄዱ ደግሞ ይህንን አሁን ይፋት የምንለውን በሙሉ ኤፍራታ ብለው እንደሰየሙት፣ ኬብሮን የሚባል ሁሉ እዛ ቦታ ላይ አለ ማለት ነው። እና ይሄ ከመጽሐፍ ቅዱስ ላይ ካለው ታሪክ ጋር በእጅጉ የሚገናኙ ስያሜዎች እንደሆኑ ታላላቆች ይናገራሉ ማለት ነው። የዚህ አካባቢ ታሪክ ከሀገራችን የመንግስታት ታሪክ ጋራም በእጅጉ የተሳሰረ ነው እና የግድ የዚህን አካባቢ እንትን ለመግለጽ የመንግስት ታሪክ አብሮ አልፎ አልፎ መጠቀስ አለበት። በእርግጥ ብዙውን መረጃ አሁን እዚህ መናገር አይቻልም። መጽሐፍት አሉ። እኔም የጻፍኩት አለ። ብዙ የታሪክ ምሁራን የጻፏቸው መጽሐፍትን መሰረት አድርጌ ነው መጽሐፍ የጻፍኩትና ብዙ ነገር በሁሉም መጽሐፍት ላይ የዚህ አካባቢ ታሪክ ተጽፎ ስለሚገኝ እሱን ዋቢ ተደርጎ ራሱን ተችሎ የተጻፈ መጽሐፍ ነው ማለት ነው። ሁለት ናቸው የተጻፉት። አንዱ ሸዋ አንጾኪያ ገምዛ ይላል። አንደኛው ደግሞ አንጾኪያ ለብቻው የተጻፈ መጽሐፍም አለ ማለት ነው። እንግዲህ የሀገራችን የመንግስት ታሪክ ረጅም ዘመን ያለው ነው። በኢትዮጵያ እጅግ በጣም ረጅም ታሪክ አለ በስነ መንግስት ስርዓት። ነገር ግን ከተወሰነው እንኳን ተነስተን ብናይ የሳባ መንግስት ሰሜኑ የሀገራችን ክፍል ላይ እንደነበረ ይታወቃል። ከዛ ደግሞ በቀዳማዊ ምኒልክ የሰለሞን ልጅ ተብሎ የሚነገረው እሱ ደግሞ ከእናቱ ቀጥሎ የአክሱምን ጠቅላላ ነገስታት በተዋረድ የመጣ የአክሱም ነገስታት ስርወ መንግስት የሚባለው ረጅም ጊዜ ሄዷል ማለት ነው። ከዛ ወደ ዛጉዌ ስርወ መንግስት ደግሞ ተሻገረ ማለት ነው። ይሄ አንዳንድ በሁለቱ መካከል በነበሩ ግጭቶች የአክሱም ነገስታት የቆሙበት፣ ነገር ግን እነዛ ደግሞ ወራሾቹ ልጆች ከአደጋ ለመሸሽ ወደ ሸዋ እንደገቡ ታሪክ ተጽፏል። አዋቂዎችም ይናገራሉ ማለት ነው። እነዚህ ከዛ ወደ ሸዋ የመጡ የሰለሞናዊ ስርዓት ገዢዎች እዚህ እየተዋለዱ ሸዋ ውስጥ ይቆዩ ነበር። አቡነ ተክለ ሃይማኖት የሚባሉት ትልቅ ጳጳስ በሸዋ እሳቸው አጠቃላይ የሰለሞን ስርዓት መመለስ አለበት ብለው የሚያምኑ ነበሩና ከዛጉዌ ጋራ በታላቅነታቸው በተሰሚነታቸው ግን በማግባባት የዛጉዌ ስርዓት የዛጉዌ መንግስት እንደገና ተመልሶ ወደ ሰለሞናዊ ስርዓት እንዲመለስ እዚህ ሸዋ ውስጥ ከነበሩ ዘጠነኛ ትውልድ ይኩኖ አምላክ የሚባሉት ሰው መንግስቱን ሊይዙ እንደሚችሉ በጣም ይሰራ ስለነበረ በመግባባትም በውይይትም እንደገናም ደግሞ በኃይልም ጭምር የዛጉዌ ስርዓት ወደ ይኩኖ አምላክ እንደተመለሰ ታሪኮች ያስረዳሉ ማለት ነው። ስለዚህ የመጀመሪያው የሸዋ ንጉስ ይኩኖ አምላክ ሆኖ የሸዋ መንግስታት emerge አደረገ ማለት ነው ሸዋ ላይ። ከዚያ ነው እንግዲህ ሸዋ ላይ የተለያዩ ከተሞች አሏቸው፣ ማዕከሎች አሏቸው። አምስት ስድስት የተጻፉ የነገስታቱ ማዕከሎች አሉ። ከነዚህ አንዱ አንጾኪያ ነው። በተለይ አፄ ልብነ ድንግል የሚባለው ንጉስ በዚህ አካባቢ ላይ ትልቅ ታሪክ ያለው ንጉስ ነው ማለት ነው። በሰለሞናውያን ስርዓቱ እና ሙስሊም dynasty የሚባሉ አሉ። የሸዋ Aksumite ከመካ የሚመነጨው እንደዚሁም ደግሞ የይፋት ወላስማ እንደዚሁ በሌላ አቅጣጫ የመጣ እዛ ላይ የእስልምና እምነቶች የሚስፋፉበት ሁለቱ ወይም ሶስቱ ሰለሞን ስርዓት ጋር አብረው በሰላም የኖሩበት በርካታ ዘመናት ነበሩ። እንደገና ደግሞ ግጭቶችም ነበሩ ማለት ነው። በተለይ ወደ መጨረሻው ጦርነቶች እያደጉ መጥተው ግራኝ መሐመድ ጦርነት በጣም እየከበደ ሲመጣ አፄ ልብነ ድንግል ይሄንን አካባቢ ከተማ አድርገው ይኖሩ ስለነበረ እዚያ ላይ በጣም ከፍተኛ እንትን አለ ጦርነት ነበረ ማለት ነው። ብዙ የሸዋ ነገስታት ህይወታቸውን ያጡበት፣ የግራኝ ኃይል ደግሞ እንትን እያለ ወደ ሰሜን ወደ ጎንደር የተገፉበት ሁኔታ ተፈጠረ ማለት ነው። ስለዚህ የአፄ ልብነ ድንግል ከተማ ነች ተብላ በታሪክ ተጽፏል። የተለያዩ ታሪክ ጸሐፊዎች ላይ የተጻፈ ነገር አለ ማለት ነው። ከውጭ ዲፕሎማት ተወካዮች ሁሉ ጋር አፄ ልብነ ድንግል አንጾኪያ ላይ ሆነው ስምምነት ሁሉ ይፈጽሙ ነበረ። ስለዚህ ያ ሁኔታ ተፈጠረ። ወደ ጎንደር አሁን ስርዓቱ ወደዚያ ሲሄድ እዚህ ቦታ ላይ የሸዋ ባላባት በአውራጃ በአውራጃ ገዢ ሆነው ይኖሩ ነበር። በኋላ ጦርነቱ አልቆ ወደ ነበረበት በሸዋ ነገስታት እስከሚቀመጡበት ጊዜ ድረስ ባላባቶች እንትን ይደረግ ነበርና እነዚህን አካባቢዎች በዋናነት የሚገዙ ሰዎች ነበሩ። አንጾኪያን፣ ግሼን እንደዚሁም ኤፍራታን የሚገዙ ሰዎች ነበሩ ማለት ነው። ዘሚዘ ሚካኤል የሚባለው አንጾኪያን ይገዛ የነበረ በጣም ታዋቂነት ያለው በታሪክ ላይ ትልቅ ቦታ ያለው ንጉስ ነበር ማለት ነው። ግሼን ደግሞ አውሳብዮስ የሚባለው ይገዛ ነበር ማለት ነው። ከዚህ በኋላ እንግዲህ ወደ ሃይማኖት ዳራው ስንመለስ እዚህ አካባቢ ላይ የመጀመሪያው ቤተክርስቲያን አንጾኪያ ሚካኤል ተብሎ አሁን የሚታወቀው መጀመሪያ ላይ በነ አፄ ልብነ ድንግል ጊዜ የተተከለ በ13ኛው ክፍለ ጊዜ የተተከለ ቤተክርስቲያን ነው ማለት ነው። ስለዚህ አብዛኛው ሕዝብ የዚህ አካባቢ በክርስትና ተከታይነት የሚታይ ነው። ሙስሊም ደግሞ በዚህ አካባቢ እየተስፋፋ የመጣበት ሁኔታ ስላለ እዛች አንጾኪያ ላይ የኦርቶዶክስ ክርስትናና የሙስሊም ማህበረሰብ በአንድነት በጣም ግጭት የሌለበት፣ ጦርነት የሌለበት ተስማምተው የሚኖሩበት አካባቢ ነው ማለት ነው። በ1977 ዓመተ ምህረት እዚያ አካባቢ ላይ ያው በአገር ደረጃ የሚታወቀው ድርቅ ተፈጠረና በጣም ችግር ተፈጥሮ ነበርና የ World Vision International የሚባለው የእርዳታ ድርጅት እዛ ቦታ ላይ ገባ። በእርግጥ እስከዛ ድረስ እንግዲህ የወንጌላዊት ቤተክርስቲያን ወንጌል እዛ ቦታ ላይ ብዙ የሚታይ አልነበረም፣ ቤተክርስቲያንም አልነበረም። በቃ ኦርቶዶክስና ሙስሊም ማህበረሰብ ብቻ ነበር የሚኖረው ማለት ነው። ከዛ በ77 ላይ አልፎ አልፎ ቀደም ብሎ እንዲሁ የሚሰሙ የወንጌል እንትኖች ነበሩ። ነገር ግን በዋናነት ከእርዳታ ድርጅቱ ጋር ተያይዞ እዛ አካባቢ ላይ ወንጌል በስፋት መነገር ጀመረ ማለት ነው። በተለይ በድርጅቱ ውስጥ የሚሰሩ የድርጅቱ ሰራተኞች በአብዛኛው የወንጌል አማኞች ስለሆኑ በከፍተኛ ደረጃ ይጸልዩ ነበር። ስለዚህ ያ በጣም ህብረተሰቡን አብረው ስለሚያገለግሉት ከእርዳታ አለ፣ ልማት አለ፣ ብዙ ህብረተሰቡን የሚጠቅሙ ስራዎች ሲሰሩ ነበርና ጎን ለጎን ደግሞ ወንጌል ይጸልዩ ስለነበረ ብዙ ተአምራት ይታይበት የነበረ አካባቢ ስለነበረ አካባቢው ወደ ወንጌል እየተመለሰ የመጣበት ሁኔታ ተፈጠረ ማለት ነው። ስለዚህ ድርጅቱ ወንጌል እዚያ አካባቢ እንዲሰማ እንዲነገር ምክንያት ሆኗል። እሱ ባይኖር ወንጌል አይገባም ነበር የሚል ነገር ብናነሳ ይገባ ነበር። ነገር ግን በጣም በከፍተኛ ደረጃ እና በአጭር ጊዜ ውስጥ ወንጌል እንዲሰራጭ ምክንያት እንደሆነ እናያለን ማለት ነው። ከዚያ በኋላ የአካባቢው ሰዎች የዳኑት አብረው የሚጸልዩት ቤተ ክርስቲያን መመስረት የሚችሉበት ደረጃ ላይ ደረሱ ማለት ነው። ስለዚህ የመጀመሪያዋ ወንጌላዊት ቤተ ክርስቲያን መሰረተ ክርስቶስ የምትባለው ቤተ ክርስቲያን ዋና ከተማው ላይ አንጾኪያ ላይ ተመሰረተች ማለት ነው። ይቺ ቤተ ክርስቲያን በጣም ታሪካዊ ነች በአካባቢው ማለት ነው። ምናልባትም ሐዋርያት ሥራ 11 ምዕራፍ 11 ከ20 እስከ 30 ያለው የነ ባርናባስ እና የነ ጳውሎስ ታሪክ ሁኔታ ከዚች ቤተክርስቲያን ጋር የሚያዛመደው መንፈሳዊም ታሪካዊም ሁኔታ እንዳለ እንመለከታለን። ስለዚህ ይቺ ቤተክርስቲያን ከተቋቋመች በኋላ በጣም እያሰፋች አድማሷን እያሰፋች ሄዳለች ማለት ነው። ስለዚህ ብዙ ከወረዳ አጥር ወጥታ ወደ ተለያየ አካባቢ የሄደችበት ሁኔታ አለ ማለት ነው። ብዙ አማኞች ተፈጥረዋል፣ ብዙ አገልጋዮች ተፈጥረዋል ማለት ነው። በዛን ጊዜ ዋጋ የከፈሉ፣ በወንጌል ዋጋ የከፈሉ፣ አገልግሎት ላይ ከፍታ ምስረታው የራሱ የዚያ አካባቢ የዳነው ሕዝብ ነው ቤተክርስቲያኑን የቆረቆሯት። ነገር ግን ከዋናው የመሰረተ ክርስቶስም ጋራ የተገናኘ ነገር ስለነበረ የዋናው የመሰረተ ክርስቶስ በቦታው በመገኘት ይቺ ቤተክርስቲያን እንድትመሰረት የራሱን ድጋፍና አስተዋጽኦ አድርጎ ነበር። ስለዚህ በጣም የተጠናከረች ቤተክርስቲያን ሆና ወጥታለች፣ ሰፍታለች። ብዙ ወገኖች ድነዋል ማለት ነው። እንግዲህ ወንጌል ያው ያቺ ቤተክርስቲያን በጣም አብራ መስራት የምትፈልግ ካሉት የእምነት ተቋማት ጋር አንድ ጋር በመሆን የጋራ በሚያደርጋቸው ነገሮች ላይ በጋራ በመስራት እና ህብረተሰቡን በማገልገል በአጠቃላይ መንፈሳዊ ሁኔታዎች በዚያ አካባቢ ላይ እንዲያድጉ የምትፈልግ ስለሆነ ይሄ ሌላውን የመግፋትና የመራቅ ሁኔታ የላትም ቤተክርስቲያኗና። በዚህ ምክንያት ቀደም ብሎ የነበሩ ችግሮች እየተስተካከሉ የአቻነት ሁኔታ የተፈጠረበት ሁኔታ ተፈጠረ ማለት ነው። ከአካባቢ ስያሜ ጋር መረሳት የሌለበት ወደ ሸዋሮቢት ያለውን አቅጣጫ እየጎበኙ ባሉበት ሁኔታ ኤፍራታ ብለው ሰይመው እዚያው አካባቢ አሁን አጣዬ የምንላትን ከተማ እነሱ ኤፌሶን ብለዋት እስካሁንም ድረስ ኤፌሶን ትባላለች፣ አጣዬም ትባላለች ማለት ነው። ከዛ ጋር ተያይዘው በአንጾኪያ ቤተክርስቲያን ግን ከመጀመሪያ ጀምሮ በጣም አሁን አለችበት ደረጃ ላይ እንድትደርስ በጣም ከፍተኛ ዋጋ ከከፈሉ ሰዎች ዶክተር አብደላ ኡስማን፣ ፓስተር ዮሐንስ ጎስታቦ እና ፓስተር ደምስ አግማሴ ሶስቱ ሰዎች ለመጀመሪያ የሚጠቀሱ ናቸው። በጣም በርካታ አገልጋዮች ስላሉ ጊዜ ስለሌለ ነው።
ዶክተር መሰረት በእውነት በጣም ነው የምናመሰግነው። በጣም ደስ በሚል ሁኔታ ነው ያቀረቡት። ዶክተር መሰረት የጻፉት ሸዋ አንጾኪያ ገምዛ የሚል መጽሐፍ እጄ ላይ አለ። ሌሎችም መጽሐፎች አሉ። አንጾኪያ ብቻ የሚል ደግሞ ሌላ መጽሐፍ አለ። እንግዲህ ይህንን ሙሉን መጽሐፍ በአጭር መልኩ፣ እኛ እንደምንለው በአጠሬራ መልኩ አቅርበውልናል እና የሚገርም ታሪክ ነው አንጾኪያ ያላት። ታሪካዊ ዳራዋን ሰምተናል። መንግስታቶች፣ መልክዓ ምድራዊ አቀማመጧ፣ ሁሉ ነገሩን ለመዳሰስ ሞክረው ከዛ ከሃይማኖት አንጻር ጭምር ያለውን፣ አሁን ደግሞ ወደ ተነሳንበት ወደ ወንጌላውያን እንቅስቃሴውን በተመለከተ ከፍተኛ አስተዋጽኦ ያበረከቱትን ከማመስገን አቅርበውልናል እና እስቲ አሁን ወደ ክብሩ ይስፋ ልምጣና የዛ አካባቢ የወንጌል እንቅስቃሴው ምን ይመስል ነበረ? ምክንያቱም ለብዙዎች ወረዳዎችና ለብዙ ሰሜን ላይ ላለው እንቅስቃሴ አይነተኛ ሚና የተጫወተች ሀገር ነች አንጾኪያ ከተማ ነች ወይም ወረዳ ነች እና ከዛ አንጻር ምን አይነት እንቅስቃሴ ነበረ? ምን አይነት challenge ኦች ነበሩ? እስቲ የምታስታውሳቸውን አንተ ደግሞ ብታቀርብልን።
አመሰግናለሁ። በመጀመሪያ ፓስተር ዳኒንና አገልግሎቱን እግዚአብሔር ይባርካችሁ ማለት እፈልጋለሁኝ በግሌ። ከዛ በመቀጠል ከዶክተር መሰረት እንደሰማነው የአንጾኪያ ገምዛ ላይ ያሉ መንፈሳዊ እንቅስቃሴ ከ77 ይጀምርና በተለይ ደግሞ 81 አካባቢ የወንጌል ስርጭት አገልግሎት በጣም በከፍተኛ ሁኔታ ዋና ከከተማዋ ከመኮይ ትባላለች ከተማዋ፣ ከዛ ይጀምርና ወደ አሉት የገጠር ቀበሌዎች በፍጥነት እየተስፋፋ የነበረበት ሁኔታ ነው የነበረው። ያ ምንድን ነው? የወርልድ ቪዥን ውስጥ ይሰሩ የነበሩት የልማት ሰራተኞች እርዳታውን ለማድረስ በተለያዩ የወረዳዋ ቀበሌዎች ይንቀሳቀሱ ነበር። በዛው ወንጌል ይሰበክ ነበር። ወንጌል ሲሰበክ ሰዎች ይድኑ ነበረ። ሰዎች ሲድኑ ብዙዎቹ ከአጋንንት እስራት ይፈቱ ስለነበረ፣ እንደገና ደግሞ የታመሙ ይፈወሱ ስለነበረ ከፍተኛ ተቀባይነት በጊዜው አግኝቶ ነበር እና መንፈሳዊ እንቅስቃሴ መሰረተ ክርስቶስ ያው ቅድም እንደሰማነው ተተክላለች። ከወረዳዋ ዋና ከተማ ይጀምርና በአጭር ጊዜ ውስጥ ወረዳው ውስጥ ባሉ ቀበሌዎችም የመስፋፋት ሁኔታው ነበረ። ከዛ ይቀጥልና የወረዳው ላይ የነበረው መንፈሳዊ እንቅስቃሴ በፍጥነት እያደገ ስለነበረ ወረዳው ላይ ብቻ የተገደበ አልነበረም የቤተክርስቲያን ተከላው። ስለዚህ በዛ በጊዜው የነበሩ አገልጋዮችና የልማት ሰራተኞች ከአንጾኪያ ገምዛ በተጨማሪ በዙሪያው ባሉ ከተሞችና ወረዳዎች፣ ለምሳሌ ማጀቴ ላይ ግሼ ራቤል የሚባል አካባቢ አለ ከከተማዋ በስተ በአንደኛው አቅጣጫ። እንደገና ደግሞ ኬሚሴ፣ ጨፋሮቢት፣ አጣዬ፣ ሸዋሮቢትና እስከ ደብረ ብርሃን ድረስ ያሉ ከተሞችን የመሰረተ ክርስቶስ አጥቢያ ቤተክርስቲያናት እንዲተከሉ ምክንያት የሆነችው የአንጾኪያ ቤተክርስቲያን ናት። ስለዚህ በቤተክርስቲያን ተከላው አገልግሎት ውስጥ ከወረዳው በተጨማሪ በእነዚህ በሰሜን ሸዋ ከተሞች ላይ የመሰረተ ክርስቶስ አጥቢያዎች እንዲተከሉ ትልቁን አስተዋጽኦ ያበረከተች ቤተክርስቲያን ናት። ይህን በመጨረሻ እንደውም ደብረ ብርሃን አካባቢ ከከተማዋ ራቅ ያለ ስለነበረ ከዋና ቢሮ ጋር በመገናኘት ያንን ለዋና ቢሮ እንዲመራ በመስጠት፣ እንደገና ደግሞ እነዚህ የተተከሉ በከሚሴ፣ በማጀቴ እና በግሼ ራቤል በጠቀስናቸው ከተሞች ውስጥ የተተከሉት የመሰረተ ክርስቶስ አጥቢያዎች እንዲያገለግሉ አገልጋዮችን ያሰማራች ቤተክርስቲያን ናት የአንጾኪያ ቤተክርስቲያን። ይሄ ሁኔታ ባለበት ውስጥ እንግዲህ መንፈሳዊ እንቅስቃሴው ጨምሮ ነው ይሄ የነበረው። ከዛ ቀጥሎ አንዱ ትልቁ ከአንጾኪያ አገልግሎት ውስጥ መንፈሳዊ እንቅስቃሴ ውስጥ መነሳት አለበት ብዬ የማስበው የጸሎት፣ አንጾኪያ አካባቢ የነበረው የጸሎት እንቅስቃሴ ጠንካራ ነበር። ምናልባትም አሁንም ለሌሎችም እንደገና አሁንም አካባቢው ላለበት ሁኔታ ድጋሚ ጥቅም ላይ መዋል ያለበት እንደሆነ እናስባለን። ያ ምንድን ነው? በየቀበሌው በየቤቱ የጸሎት መሰዊያዎች ተተክለው ነበረ። ህዝቡ ሁሉ በቀን ውስጥ ብዙ የጸሎት ጊዜ በማለዳ ይጸልያል። በቀን የሚጸልይባቸው የጸሎት መሰዊያዎች ተተክሏል። በቤተክርስቲያን ይጸልያል፣ በግለሰብ ቤቶች ይጸልያል። ስለዚህ በዛ የጸሎት ህብረት ውስጥ መሰዊያዎች ውስጥ ብዙ ሰዎች ነፃ ይወጡ ነበር፣ አዳዲስ ነፍሳት ይጨመሩ ነበር እና ይሄ በከተማዋ በወረዳው ብቻ ሳይሆን በዙሪያ ላሉት የኮምቦልቻና ደሴን ጨምሮ፣ በደቡብ ወሎን ጨምሮ፣ ቅድም የጠቀስናቸውን የሸዋ ከተሞችን ከሚሴን፣ ማጀቴን ጨምሮ፣ ግሼንም ጨምሮ፣ ሌሎቹንም እስከ ደብረ ብርሃን ድረስ ያሉ ከተሞችን ጨምሮ ይታወቅ ስለነበረ የጸሎት አገልግሎቱ ብዙዎች አንደኛ ጸጋን ለመካፈል፣ የታመሙ ፈውስ ፍለጋ፣ ምሪትን የሚፈልጉ ሰዎች፣ እንዲሁ በእግዚአብሔር ፊት በጸሎት ማሳለፍ የሚፈልጉ ወገኖች ሁሉ ከጠቀስናቸው ከደቦሎ፣ ከኮምቦልቻና ደሴ፣ ከማጀቴ፣ ከሚሴ እዛ ዙሪያውን ካሉ ከተሞች ሁሉ ወደ ከተማ ይመጡ ነበር። ስለዚህ ይሄኛው አገልግሎት ለወረዳው ብቻ ሳይሆን እዛ አካባቢ ለነበረው የሸዋና የወሎ፣ በተለይ የደቡብ ወሎ የቤተክርስቲያን ለቅዱሳን አጠቃላይ በጣም ከፍተኛ ጥቅም የሚሰጥ አገልግሎት ነበረ። ከዛ በተጨማሪ አንጾኪያ ላይ የነበረው መጀመሪያው ከነበሩት እንቅስቃሴዎች መጠቀስ ያለበት ብዙ አገልጋዮችን ይሄ የጸሎት አገልግሎቱ ደቀ መዝሙር የማድረግ ስራውም ጠንካራ ነበር። በየቀኑ መንፈሳዊ ትምህርቶች፣ የእግዚአብሔር ቃል ትምህርቶች ይሰጣሉ። በየቤቱ እየተሄደ ይሰጣል። በየአካባቢው የተቋቋሙ መንፈሳዊ ህብረቶች አሉ። እነሱ የተለያዩ ብዙ አገልጋዮች ተነስተው ሙሉ ጊዜ የሰጡ አገልጋዮችም ነበሩ። እንደገና ደግሞ በልማት ስራ ውስጥም የነበሩ አገልጋዮች ለዚህ ለመንፈሳዊ አገልግሎቱ ራሳቸውን የሰጡ ነበሩ። በዛ ሂደት ውስጥ የጸሎት አገልግሎቱ ጸሎት በጣም በስፋት ይደረግ ነበር። ጎን ለጎን ደግሞ የደቀ መዝሙር የማድረግ ስራውም ጠንካራ ነበር። በጣም ራሳቸውን የሰጡ ቅድም የተጠቀሱት አገልጋዮች፣ ሌሎችም ደግሞ ብዙዎች ነበሩ። ይሄ የተለወጠ ህይወት እንዲኖር ትልቅ አስተዋጽኦ ነበረው። በማያምኑትም ዘንድ አገልጋዮችም የቅዱሳንም የተመሰገነ የክርስቲያን ማህበረሰብ ተፈጥሮ ነበር እና ይሄኛው የጸሎት አገልግሎት በተጨማሪ ደግሞ ብዙ አገልጋዮችን ወልደዋል። ብዙ ነቢያቶችን የወለደችና ብዙ ነቢያቶች የወጡበት እንደውም የነቢያት ጉባኤ የሚባል እስኪባል ድረስ በአካባቢ ያሉ የከተሞች አንጾኪያ ሲታሰብ ብዙ ነቢያቶች ያሉባት ቤተክርስቲያን እንደሆነች፣ ብዙ አገልጋዮች የወጡባት ቤተክርስቲያን እንደሆነች ይታወቃል። እና ለዚህ ብዙዎች በዚህ እንቅስቃሴ ውስጥ ተነስተዋል። ይሄ ምንድን ነው? አገልጋዮችን ከማሰማራት አንጻር ምናልባትም አሁን እስካሁን ድረስ እስከ ደብረ ብርሃን በዛኛው ወሎንም ጨምረን እስከ ትግራይ ድረስ የቤተክርስቲያን ፓስተሮች፣ ወንጌላውያን፣ የክልል አብያተ ክርስቲያናት መሪዎች፣ የቤተክርስቲያን ሽማግሌዎች በአብዛኛው በተለይ ደግሞ በመሰረተ ክርስቶስ ቤተክርስቲያን ውስጥ ከአንጾኪያ የወጡ አገልጋዮች ናቸው እና አንዱ የአንጾኪያ ቤተክርስቲያን ትልቁ አስተዋጽኦ አገልጋይን ብዙ አገልጋዮችን ያሰማራች ቤተክርስቲያን ናት። ከሰሜን በዘለለ አዲስ አበባ ብናይ በጣም ብዙ ከዛ አካባቢ የወጡ አገልጋዮች አሉ። በዓለም ዙሪያ በመጋቢነት፣ በመሪነት፣ በወንጌላዊነት የሚያገለግሉ የእግዚአብሔር ስራ የሚሰሩ ብዙ የእግዚአብሔር መንግስት ውስጥ አስተዋጽኦ ያላቸውን ሴቶችና ወንዶችን ያወጣች ቤተክርስቲያን ናት። ይሄ ከመንፈሳዊ እንቅስቃሴ ጋር መጀመሪያ አካባቢ ከነበረው መንፈሳዊ እንቅስቃሴ ጋር ማንሳት አለብኝ ብዬ የማስበው ሌላው ነገር ገበሬዎች፣ እናቶች እና ትልልቅ ሰዎች፣ ምንም ያልተማሩ ፊደልን ማያውቁ ሰዎች ከነበረው የመንፈስ ቅዱስ እንቅስቃሴ የተነሳ መጽሐፍ ቅዱስ ማንበብ የቻሉበት፣ ዓይናቸው እየተከፈተ ብዙዎች የተፈወሱበት እና ማስተባበል ማይቻል መንፈሳዊ እንቅስቃሴ ወረዳው ላይ የነበረበት ሁኔታ ነበር እና ይሄንን ሙስሊሞችም እግዚአብሔር እንደሚሰማቸው ያምኑ ስለነበረ even የሙስሊም መሪዎች ከኦርቶዶክስ ቤተክርስቲያን ወገኖች ችግር ሲገጥማቸው ለአማኞች እንደዚህ አይነት ነገር ስለገጠመን እስቲ ጸልዩልን እስኪባል ድረስ መንፈሳዊ እንቅስቃሴ በጣም የተወደደና የሚፈለግ ነበር፣ የተከበረ እግዚአብሔር ስምም በጣም የተከበረበት መንፈሳዊ እንቅስቃሴ ላይ ነው ያሳለፈችው። ከዛ ቀጥሎ ያው ብዙ ወጣቶችም ተነስተዋል። አሁንም አካባቢው ላይ ቤተክርስቲያን ውስጥ የህፃናቶችና ወጣቶች ያሉበት ቤተክርስቲያናት ያለችው። ይህ እንቅስቃሴ እንግዲህ በዚህ የሄደ አልቀጠለም። ከተወሰነ ዓመታት በኋላ በፍጥነት እየሄደች ከወረዳው አልፋ በሰሜን ሸዋና በወሎ የነበራት መንፈሳዊ ተጽዕኖ በዛው ፍጥነት መቀጠል አልቻለም እና ይሄ ለምንድን ነው የሆነው የሚል ነገር ማንሳት ይኖርብናል። ይህንን ስናነሳ አንደኛው ይሄ መንፈሳዊ ነገር መሪ ይፈልጋል እና የነበረው መንፈሳዊ እንቅስቃሴ በቅጡ በትክክል እንዳልተመራ እናስባለን። የእግዚአብሔርን መንፈስ አካሄድ በመከተል፣ የእግዚአብሔርን ድምፅ በመስማት፣ የጊዜውን የእግዚአብሔርን ሀሳብ በማድመጥ በተገቢው መንገድ መምራት እንዳልተቻለ እናስባለን። ከአገልጋዮችም ምናልባት ከመሪዎችም ከህዝቡም እግዚአብሔር በመካከላችን በቤተክርስቲያን ውስጥ ያምጥቱት የነበረውን ጠንካራ መንፈሳዊ እንቅስቃሴ ማስቀጠል እንዳልተቻለ እናስባለን እና ከዚህ ጋር በተያያዘ የነበራት ፈጣን አካሄድ እየቀነሰ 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 ነው የመጣው ሁኔታ። በተለይ ደግሞ ከከተማ ውጭ ያሉ የገጠር አጥቢያዎች አሉ። ወደ 5-6 የሚሆኑ አጥቢያዎች አሉ እዛ ወረዳ ውስጥ ከዋና ከከተማ በተጨማሪ። እዛ አካባቢ ያለው እንቅስቃሴ አሁን በከፍተኛ ሁኔታ እየተዳከመ ያለበት ሁኔታ ስላለ ነው እኛ ይህንንም አገልግሎት ለማስተባበር እንደገና ወደ ቀደመ ጠንካራ መንፈስ እንቅስቃሴ እንድትመለስ እያስተባበርን ያለ ነው። እና ያ ምንድን ነው? አንደኛ ሁላችንም እንደምናውቀው ከተወሰነ ዓመታት በኋላ በአካባቢው ላይ ከዚህ ከሸዋሮቢት ጀምሮ አጣዬን፣ ጨፋሮቢትን እስከ አንጾኪያ ድረስ የተደጋገሙ ግጭቶች እየተከሰቱ ነው የከረሙት። ከህወሓት ከዛ የህወሓት ጦርነት ተከተለ። ከዛ በኋላም ደግሞ አሁን አካባቢው ላይ ያለው በሰሜን ሸዋ ብቻ ሳይሆን በሰሜን ያለው የግጭቶች ለአጠቃላይ ማህበረሰቡ ብቻ ሳይሆን ለቤተ ክርስቲያንም በብዙ መልኩ ችግር ላይ የጣለ ሁነት ነው ሆኖ ያለው። ያ ምንድነው? ብዙዎች አገልጋዮች ከቦታ ቦታ መንቀሳቀስ ስለማይችሉ አንዳንድ ጠንከር ያለ ግጭት ያለባቸው አካባቢዎች ህዝቡም በመፍራት በተለያየ ኑሮ መምራትም ስላልቻለ ወደ ተለያዩ ቦታ የመፈናቀል ሁኔታ አለ። ከዛ ጋር ተያይዞ በአጥቢያዎች ውስጥ ያሉ የህዝብ ቁጥር፣ የምዕመናን ቁጥር፣ የአማኞች ቁጥር እየቀነሰም ስለሆነ ለአገልጋዮች ቀለብ መክፈል እስከማይቻል ድረስ፣ አገልጋዮች ከዚህ የተነሳ ቤተሰባቸው መምራት እስከማይችሉ ድረስ፣ ልጆቻቸውን ማስተማር እስከማይችሉ ድረስ የደረሱበት ሁኔታ ነው ያለው። የመዛል ነገር ውስጥ እንዲገቡ አድርጓቸዋል። እሱም ብቻ ሳይሆን እነዚህ በቅርብ እየተከሰቱ ያሉት ነገሮች ከዚህ የሰሜን አገልግሎት እንደ አጠቃላይ የተተወ ቀጠና ነው ብዬ እኔ ብዙ ጊዜ እናገራለሁ። የተተወ ስልጠናዎችም ኮንፈራንሶችም ፋይናንስም ወደዛ ክልል ወደ ሰሜን ብዙ ሲሄድ አናይም። ከዚህ የተነሳ የስልጠና ክፍተቶች አሉ። መሪዎች የአቅም ማነስ ችግሮች አሉ። አገልጋዮችንም የመብቃት ችግሮች ከመኖራቸው ጋር በተያያዘ ቅድም ደግሞ እንደጠቀስኩት ይሄ እግዚአብሔርን መስማት የጊዜውን እግዚአብሔርን ፈቃድ ማወቅ ነው ለመንፈሳዊ አገልግሎት ውጤታማነት ትልቅ ቦታ አለው ብለን የምናስበውና ከዚህ የተነሳ አካባቢው ላይ የመጀመሪያ የነበረችበት አካሄድ ላይ አይደለም ያለችው። አሁን አገልጋዮች በብዙ ችግር ውስጥ ነው ያሉት። አጥቢያዎችም ምዕመናኑ ራሱ ከሰላም እጦትም ጋር በተያያዘ አሁን ካለው እዛ አካባቢ ብቻ ሳይሆን በሀገራችን በሀገር አቀፍ ደረጃ ያለው ነባራዊ ሁኔታ የቤተ ክርስቲያንና መንፈሳዊ እንቅስቃሴውን ቀስ ብሎ እንዲሄድ፣ አንዳንድ አጥቢያዎች ላይ ደግሞ ወደኋላ እንዲመለስም ብዙዎች ፈተና ውስጥ እንዲሆኑ አድርጓቸዋል። ስለዚህ አሁን ባለችው የቤተክርስቲያን ሁኔታ ውስጥ የኛ አገልግሎት በጣም አስፈላጊ ሆኖ ስለተገኘ ይህንን አገልግሎት በጸሎት ለመደገፍ ለማስተባበር እንቅስቃሴ ላይ ነው ያለነው። ተጨማሪ ሀሳብን ደግሞ ዶክተር ስዩም እንሰማለን።
በጣም የሚገርም ነው። እግዚአብሔር ይባርክ። በእውነት ክብሩ ያላትን የወንጌል ቁመና፣ መንፈሳዊ ቁመናዋን ምን አይነት እንደነበረ እና አሁን ላይ ያለችበትን ሁኔታ በሚገባ አቅርበህልናልና ጌታ ይባርክ። የነበረው እንቅስቃሴ በጣም በጣም የሚስብ ነው። ልክ የድሮዋን የአንጾኪያ ቤተክርስቲያንን ይመስላል። ምክንያቱም ያችኛዋ አንጾኪያ አይደለች እስከ ምድር ዳርቻ ለሄደ ወንጌል ጳውሎስ ሶስቱንም ሐዋርያዊ ተልእኮ ያደረገው ከአንጾኪያ እየተነሳ ነበር እና ብዙ ነቢያቶች የተነሳባት፣ ነቢያትና አስተማሪዎች በአንጾኪያ ነበሩ የተባለባት፣ ብዙ ጾም ጸሎቶች እንደነበሩ የሚያሳይ ነው። ሲጾሙ ሲጸልዩ በርናባስና ሳውልን ለዩልኛል እና አሁን የምትነግረን ከመጽሐፍ ቅዱሷ አንጾኪያ ጋር ተመሳሳይነት ነበራት እችኛዋ አንጾኪያ የሰሜኗ እና የነበረው እንቅስቃሴ በጣም በጣም አቅሙ ጉልበቱ ያኛውን የድሮውም አንጾኪያ እንቅስቃሴ የሚያሳይ ወደ ሌሎች ከተሞች ላይ ወደ ሌሎች ወረዳዎች ላይ በፈጣን እድገት ነበረ የሚሰራጭ የነበረ ወንጌል እና እጅግ በጣም የሚገርም የሆነ መንፈሳዊ እንቅስቃሴ የነበረባት አሁን ያለችበት ሁኔታ እና ደግሞ ምን መፍትሄ አለ የሚለውን ዶክተር ስዩም አንተ ብትነግረን ደስ ይለኛል። More challenge ኦቿን በተወሰነ መልኩ አንስቶልናል ክብሩና አንተም አሁን ያለው challenge ምን ይመስላል?
ምናልባት አሁን ወንድማችን ክብሩ እንደገለጸው እዛች ምድር ላይ ያለው ተግዳሮት አንዱ በጣም መነሳት አለበት ብዬ የማስበው ከዛ በፊት አንጾኪያ የምትታወቅበት አንደኛው የትምህርት ስርዓቷ የሚገርም ነበር። በየ3 ወሩ አገልጋዮች ማለት ወደፊት ያገለግላሉ ተብለው የሚታሰቡት ጭምር በደረጃ ልክ አንደኛ ደረጃ፣ ሁለተኛ እንደሚባል የመጀመሪያ ዙር አለ፣ ሁለተኛ ዙር፣ ሶስተኛ እየተባለ ቁልፍ የመምህራን ስልጠና ነበረ የዛን ጊዜ።
ከነዛ መካከል አንዱ እኔ ነበርኩኝ፣ እዛ ከሚማሩት ውስጥ ማለት ነው። ማረሳቸው የዛን ጊዜ የነበሩት። እና አሁን አንዱ ተግዳሮት ብለን የምናስበው እሱን የመሰለ የዛን ጊዜ በጣም ለመስፋቷ ምክንያት የሆነው ነገር ይሄ ተከታታይ የሆነ ትምህርት እንደ ካሪኩለም ያለው የሚመስለው አሁን የለም። ስለዚህ የእሱ አለመኖር አንድ ትልቅ፣ ምክንያቱም እውቀት ምን ያክል ለቤተ ክርስቲያን ለማንኛውም አገልግሎቶቿ ወሳኝ እንደሆነ ይታወቃል። ስለዚህ አንድ ክፍተት እነዚህ መሪዎች ቅድም ሲነሳ እንደነበረው የአቅም ማነስ፣ አሁን ቤተክርስቲያን በጣም እየሰፋች ስትመጣ እግዚአብሔር እያሰፋ ያለው ነገርና ውስጥ ያለው ዝግጅት ተመጣጣኝ አልሆነም። ያ የመመጣጠን ችግር አለ። ስለዚህ በዛ ላይ ደግሞ የመጀመሪያ የነበረው ነገር እየቆመ ሄደ። ስለዚህ አሁን ክፍተቶቹ ቅድም ለተነሱ ድክመቶች አንዱ ምክንያት ሆኖ ያገኘነው እሱ ነው፣ እኛም ስንነጋገር ማለት ነው። ሌላው ጥሩ ጎኗም ቅድም እንደተባለው አሁን በዚህ ሰዓት እንኳን ያሉ አገልጋዮች ደብረ ብርሃን የአንጾኪያ ቤተክርስቲያን ያደገ ሰው ነው የሚያገለግላት አሁን መጋቢ ሆኖ። ሸዋሮቢት የአንጾኪያ ቤተክርስቲያን ነው። ደብረ ሲና የአንጾኪያ ቤተክርስቲያን ነው አሁንም ያለው። ስለዚህ ኤፌሶን ላይ አጣዬ እኔ የመጀመሪያው አገልጋይ ኤፌሶን ላይ እኔ ነበርኩኝ። ከሚሴም ላይ እንደዚሁ አገለግል ነበር። ሁለቱ ቦታዎች ላይ አገልግያለሁ። በአንጾኪያ አስተባባሪነትና በአንጾኪያ መኮይ ዋና ከተማ ያለችው በአጥቢያ አማካኝነት ማለት ነው። ከዛ እስከ ወሎ እንዲሁም ደግሞ አሁን በክልል የሚያስተባብሩ ኮምቦልቻ ላይ ያሉት ደሴ ብሎም እስከ ትግራይ ክልል ድረስ የአንጾኪያ ልጆች አሁን በዚህ ሰዓት በሁሉ ቦታ ተሰማርተው ይገኛሉ። የዛን ጊዜ የነበረው እንቅስቃሴ ነው ያፈራው። ግን በዛ ልክ አሁን መቀጠል ነበረበት ወይ? አዎ ነበረበት። ግን እንደ እየቀጠለ አይደለም። ቅድም በተገለጹት ምክንያቶች አማካኝነት እንደ ድሮ አይደለም። አጥቢያ እንኳን ወደ 7 የሚሆኑ ሌሎች አጥቢያዎች ከአንጾኪያ ጋር ከመኮይ ጀምሮ አሉ። እሷ የወለደቻቸው ናቸው። እነዚህ አጥቢያዎች በቅጡ ጥሩ መሪዎች፣ በእውቀት የሚመሩ፣ በመንፈስ የሚመሩ ወይም ደግሞ በጣም አደራጅተው ያንን አስቀጥለው የሚሄዱ መሪዎች አሁን ብዙ አይታዩም። የራስ ክፍተት እንደተጠበቀ ሆኖ በሁለተኛ ደረጃ ቅድም የተገለጸው የአካባቢው የኢኮኖሚ ሁኔታ ምንም እንኳን ማራኪ ቢሆን አሁን ስራ እየተሰራ አይደለም ባለው የጸጥታ ሁኔታ። ሌሎች ደግሞ አሁን አገሪቱ ላይ የተፈጠረው ነገር አማኞችም ዘንድ ደግሞ መጥቶ ያሉበትን የዜግነት ይሄ የእግዚአብሔር መንግስት ውስጥ እንደመኖር ለሌላው መፍትሄ ከመሆን ይልቅ ያ ከውጭ የሚመጣው ነገር ወዲያና ወዲህ ማህበረሰቡንም አማኞችንም ጭምር እያደረገ ያለበት አንዱ ተግዳሮት ነው። ስለዚህ ምን ቢሻላል ብለን እንደ መፍትሄ ይሄን ጥያቄ እዛ አካባቢ ያሉ ወገኖች ጋር፣ መሪዎቹ ጋር፣ እንዲሁም ደግሞ ከዛ አካባቢ የመጣን አዲስ አበባና አካባቢ የምንኖር የአንጾኪያ ገምዛ ተወላጆች ረዘም ላለ ጊዜ በነገሩ ላይ ስንመካከር ቆይተናል። ልክ በተደጋጋሚ የነህምያ መጽሐፍንም በህብረታችን ላይ ስናጠና ቆይተናል። ምንድነው የነህምያ መጽሐፍ አጥንተን አሁን እኛ ነህምያ ያደረገውን ነገር ወስደን ከኛ እዛ አካባቢ ላይ እንደገና ያ የተነሳው እሳት የተነሳው እንቅስቃሴ እንዳይበርድ እንዲቀጥል ምንድነው ማድረግ ያለብን የሚለውን ሁላችንም በጸሎትም በውይይትም ካዳበርን በኋላ እዚህ አካባቢ ላይ ህጋዊ ሆነ መስራት ስላለብን የአንጾኪያ ገምዛ ክርስቲያኖች ማህበር አቋቁመናል ማለት ነው። Legal ሆነ መንቀሳቀስ ስላለብን እዚህም አዲስ አበባ ያለን እንድንጸልይ እንድንሰባሰብ ህጋዊ በሆነ መንገድ፣ እዛም ካሉ አጥቢያ መሪዎች ጋር ከነሱ ጋር ህጋዊ በሆነ መንገድ ማህበሩ ተቋቁሞ እንቅስቃሴዎች ተጀምረዋል። በእነዚህም እንቅስቃሴዎች ያን ያክል የጎላ ባይሆንም እዛ ከወጣንበት ምድር አካባቢ ላይ connection ፈጥረናል። አንዳንድ ግንኙነቶች ተፈጥረዋል። ኮሮና በመጣ ጊዜ even ከወረዳው መንግስት ጋር ራሱ የፈጠርናቸው ግንኙነቶች ነበሩ። እውቅና ባለው ሁኔታ ከነሱ ጋር ከደብረ ብርሃን ጀምሮ እዛው አካባቢ ላይ ከተማሪዎችን መጽሐፍት፣ ደብተር ከማቅረብ አንጻር አንዳንድ ነገር ለማድረግ ሞክረናል። በዚህ እንቅስቃሴ ውስጥ አሁን በዋናነት የምናነሳው አካባቢ ላይ ያሉ ክፍተቶች ቅድም ያሉት እንዴት ይፈጠሩ፣ በውይይታችን ውስጥ ስንነጋገር ቁልፍ ነገር መስራት አለብን ብለን የምናስባቸው አንዱ የአቅም ማጎልበት ስራ፣ ትምህርትና ስልጠና በተጠናከረና ተከታታይነት ባለው ያልተሸራረፈ በየጊዜው የሚሰጥ የሚመዘን ነገር እንዲኖር ይህን ክፍተት መሞላት አለበት ብለን እናምናለን። ከዚህ አንጻር ይህንን ለመስራት ራሳችን እየጸለይን ነው፣ እየተመካከርን ነው። እዚህ ያለነው ራሳችን አደራጅተናል። ሰሜንን በኢትዮጵያ ለመድረስ አንዱ መሪዎች አቅማቸው መጎልበት አለበት። አገልጋዮች በጣም በእውቀት መነሳት አለባቸው፣ በእግዚአብሔር ቃል እውቀት። ይህንን ደግሞ የአንድ ጊዜ ስልጠና ሰጥቶ መመለስ ሳይሆን ይህንን አገልግሎት ከሚያገለግሉ ሌሎች ድርጅቶች እናንተን ከሚመስሉ ጋር ከሌሎች ጋር በመገናዘብ ልንሰራ እንደሚገባን እናምናለን። እኛም ስራውን ጀምረነዋል። አሁን በሁለተኛ ደረጃ አሁን ያሉት የአጥቢያ አገልጋዮች እየተዳከመ የመጣበት መኖር የሚችሉበት አቅም የላቸውም። ምክንያቱም አጥቢያዎች ጋር ገንዘብ ስለሌለ ራስን ከፍለው ቀለብ እየከፈሏቸው ማገልገል እንዲችሉ እድሉ ብዙ እያነሰ ስለሆነ የአጥቢያዎች ቁጥርም እያነሰ ነው፣ ተፈናቅለው ሌላ ቦታ ስለሚሄዱ። ስለዚህ ልጆቻቸውን አሁን ደግሞ ባለትዳር እየሆኑ አገልጋዮችም እየመጡ ስለሆነ እንዲህ አይነት ክፍተቶች አሉ። ስለዚህ በቋሚነት አሁን እኛ እዚህ ጋር ያለነው እንጀምረዋለን። ልክ ነህምያ እንደጀመረው እኛ እዚህ ያለን ሰዎች ሀ ብለን አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል፣ እንጀምረዋለን። ጀምረን ይህንን አገልግሎት መስራት አለብን ብለን እዛ አካባቢ ካሉ ከአጥቢያ መሪዎች ጋር በምክክር ላይ ያለ ነው ማለት ነው። በሶስተኛ ደረጃ እዛ አካባቢ ላይ ምን እንሰራ እንችላለን? ሰሜንን በአጠቃላይ የቁሳቁስ ነገር በጣም እጅግ እንደሚያስፈልግ አይተናል። ቁሳቁስ ማለት የሚያነቧቸው መንፈሳዊ የተለያዩ መጽሐፍቶች፣ መጽሐፍ ቅዱስ፣ መደበኛውን መጽሐፍ ቅዱስና እንዲሁም ደግሞ ማጣቀሻ የሚሆኑ ማብራሪያ ያላቸው መጽሐፍ ቅዱሶች በአጥቢያ ቤተክርስቲያን ደረጃ የሉም። ስለዚህ መጽሐፍ ቅዱሶችን በማሰባሰብ፣ መጽሐፍ ቅዱስ ማብራሪያዎችን፣ ኮመንታሪዎችን በማሰባሰብ አገልግሎቱ የበለጠ እንዲጠነክር አገልጋዮች የሚደገፉበትን ለማድረግ እሱንም እንደሚያስፈልግ ክፍተቱን አይተናል። የሚገርመው ሌላው ነገር አሁን መኮይ ከተማ ላይ ያለችው አጥቢያ ብቻ ሳይሆን ሌሎች አጥቢያዎች ጋር አሁን ይቺ መኮይ ያለችው እንዴት ተተከሉ ሲባል ግሼ ራቤል እስከ 8 ሰዓት ምናምን በእግር ነው የሚኬደው። እንዲህ የሄደች ነው ስታገለግል የነበረው። ማጀቴ ሩቅ ነው። አፍሶ፣ አምቦውሃ፣ መስኖ እንደዚህ የሚባሉት ሁሉም በእግር የሚኬድባቸው ነበሩ። መኪና አሁን የለ። አሁን ባጃጅ አንዳንድ ቦታዎች ላይ ይገባል፣ መንገድ አለ። ስለዚህ ሌላው ከቁሳቁስ አንጻር ይህን አገልግሎት በጣም ለማስተባበር ሞተር ሳይክል በጣም እንደሚያስፈልግ ይታወቃል። በጣም አሁን አካባቢውን በስፋት ለማድረግ አንጾኪያን ብቻ ሳይሆን ሰሜንን አሁን ገጠራማው አካባቢ ስንሄድ እነዚህ ነገሮች፣ ስለዚህ በቁሳቁስ፣ በመጽሐፍት፣ በሞተር ሳይክል እና በመሳሰሉት አካባቢው ላይ አገልግሎት መስጠት እንደሚያስፈልግ ስላመንን እኛ ይህንን በተደራጀ በእቅድ በሚመራ መንገድ እየተመካከርን እዚህ ያለነው አዲስ አበባ ያለነው ሰዎች እያስተባበርን ያለነው። በተጨማሪ እዛ ካሉት የአብያተ ክርስቲያናት ማለትም የመሰረተ ክርስቶስ አጥቢያዎች አንድ ላይ ሆነው ከኛ ጋር ተመካክረው ቁሳቁስን፣ ገንዘብን በተመለከተ በዚህ አሰባስበን ለነሱ የሚደረገውን ነገር ሁሉ በየት በኩል እንደምናደርግ ከነሱ ጋር ተመካክረናል። ቀጥታ የሚመጡ ቁሳቁሶች፣ ቀጥታ የሚመጡ ገንዘቦች ለወንጌል አገልግሎት የሚሆነው ህብረቱ አጥቢያዎች በሙሉ በጋራ የከፈቱት የመሰረቱት አላቸው። ስለዚህ ያንንም ወደፊት የምናሳውቀው ይሆናል። ሌላው እንደ ሰሜን ኢትዮጵያ አሁን አንጾኪያ ላይ ምን አቅም አለ? ያ ከዚህ በፊት የነበረ ተሞክሮ አለ። አገልጋዮችን ማፍራትና በሰሜን ኢትዮጵያ ላይ ላለው አሁንም ካሉት በላይ ብዙ አገልጋዮች እንዲኖሩ ብዙ ሚሽነሪዎች ያስፈልጉናል። እነዚህ ሚሽነሪዎች ደግሞ አሁን ከዚህ በፊት እኛ ስንነጋገር የነበረው በጣም ልባችን ሲነካን ወደኋላ ታሪክ ስናጠና ወንጌል ያደረሱ አባቶች ኢትዮጵያ ምድር ላይ የሚገርም ሁኔታ ነው። ከውጭ ነው በአብዛኛው የመጡት። ሲመጡ ምን ዋጋ እንደከፈሉ እንደመጡ እናውቃለን። አሁን እኛ በቁጥር ብዙ ነን። አሁን አንጾኪያ የደረሰቻቸው ሰዎች እንኳን ቢቆጠሩ የትየለሌ ነው። እንኳን ሌላው የወንጌል ልብ ያለው እዚህ ላይ ተረባርቦ ለሰሜን ይቅርና። ስለዚህ ይህንን ህዝብ በማስተባበር፣ ይህንን እውነት በማሳየት ብዙ ሚሽነሪዎች በሰሜን ኢትዮጵያ ወንጌል ባልደረሰበት ቦታ ሁሉ አንጾኪያ ላይ እግዚአብሔር እንደሰራው እንዲሰራ ያልደረሰበት ላይ መደረስ አለበት የሚል እምነት አለን። እሱን እምነት ይዘን ደግሞ እየጸለይን ያለ ነው። ስለዚህ ከዚህ አንጻር በዚህ አገልግሎት እግዚአብሔር ይህንን ሚዲያ የእናንተንም አገልግሎት ጎ ያላችሁንን እግዚአብሔር አብዝቶ ያስፋው። ከእናንተ ጋር ሆነን ሌሎችም ጋር ሆነን ልንሰራቸው የምንችሉ በጣም በርካታ ነገሮች አሉ። ስለዚህ ይህንን ፕሮግራም የሚሰሙ ሰዎች እንዲሁም ደግሞ የአንጾኪያ ገምዛ ተወላጆች በዋናነት በአንድም በሌላም በቀጥታም እዛ ያደጉ ሌላም ቦታ ይሁኑ በዓለም ላይ እየተሰማሩ እንዲሁም ደግሞ አካባቢ ላይ ሲያገለግሉ የነበሩ ወገኖች የሚያውቁት መልክዓ ምድሩን ሰሜንን የሚያውቁ በአጠቃላይ በዚህ በሰሜን አገልግሎት ላይ የሚሳተፉትን አስተባብረን እኛም እንደ አንድ agent ሆነን፣ እንደ አንድ ድርሻውን እንደሚወጣ ማህበረሰብ ሆነን ወንጌልን በሰሜን ላይ እንዲሰራ ለማድረግ ብዙ ሚሽነሪዎች እንዲላኩ ገንዘብ የማሰባሰብም ስራ እንዲኖር እንፈልጋለን። ስለዚህ በዚህ አጋጣሚ ቁሳቁስ ለምሳሌ በየቤታችሁ ያላችሁ ሰዎች፣ በየቤታችሁ መጽሐፍ ቅዱስ ያላችሁ፣ ትርፍ ያላችሁ ብቻ ሳይሆን መግዛት የምትችሉ፣ እንደዚሁም ደግሞ የተለያየ አጋዥ መጽሐፍትን፣ commentary ዎችን የመሳሰሉ በአይነት በርካታ ለሰሜን የሚሆን አገልግሎት የሚያስፈልግበት ጊዜ ነው። ሞተር ሳይክል መግዛት የምትችሉ ሰዎች፣ tract ማቅረብ የምትችሉ ሰዎች፣ እንዲሁም ደግሞ ለሚሽነሪ ይህን ያክል ሚሽነሪዎች ሰሜን ላይ፣ አንጾኪያ ብቻ አይደለም፣ አሁን ሰሜን ኢትዮጵያን አጠቃላይ በአንጾኪያም connection ወይም በሌላ መንገድ ልንደርስ የምንችልበት ስላለ ይህን እድል ተጠቅመን ሰሜኑን በወንጌል በጣም በተሻለ ሁኔታ መስራት አለብን ብለን ተነስተን ነው እንግዲህ ይህን ውይይት እያደረግን ያለ ነው። እግዚአብሔር ደግሞ ይረዳናል። እኛ ጀምረነዋል፣ ደግሞ እግዚአብሔር ያከናውንናል። ነህምያ ያደረገው ነገር ከራሱ ጋር ነው መጀመሪያ ሸክሙ የመጣው፣ ጸሎቱ፣ ለቅሶው፣ ለብቻው ምርር ያለ ሐዘን ውስጥ የገባው የነህምያ ከተማ ኢየሩሳሌም ምን አይነት ጉስቁልና ውስጥ እንደገባች ስላወቀ ነው። አሁን ህዝባችን ስናየው በአጠቃላይ በሰሜን ላይ በጣም በትልቅ ተጽዕኖ ውስጥ፣ የአጋንንቱ ተጽዕኖ ሰሜን ላይ ነው በብዛት ያለው። ያንን ለመስበር የሚቻልበት አሁን ቤተክርስቲያን በዛ ፍጥነት ያልሄደችበትን ስናይ እኛም ምን ማድረግ አለብን? ልባችን ተሰብሮ ማልቀስ አለብን። እንደገና ደግሞ የራሳችንን contribute ማድረግ አለብን ብለን ተነስተን ነው በዚህ ጸሎት ላይ ያለን ከእናንተ ጋር የተገናኘ ነው። ስለዚህ እግዚአብሔር ስራውን ጀምሯል ማለት ነው። እኛ ስንነሳ ይኸው ተሰለፋችሁ እናንተ፣ ገና ሌላም ይሰለፋል። ስለዚህ ወደ ሰሜን አብረን እንሄድና ወንጌልን እንስራ ነው የምንለው።
Wow፣ በጣም የሚገርም ነው። ምናልባት የምትጨምሩት ጥሪው ላይ የምትጨምሩት ነገር ካለ ክብሩ።
ከሰሜን አገልግሎት ጋር ትንሽ ሀሳብ መጨመር ፈልጌ ነው። ምንድነው እሱ? የመጀመሪያው ነገር አሁን ሰሜን ያለበት ሁኔታ ስለሚታወቅ በዓለም ዙሪያ ያሉ ቅዱሳን የእግዚአብሔር መንግስት ግድ የሚላቸው ሁሉ በሰሜን ያለው ሁኔታ እንዲፈታ፣ እግዚአብሔር ጣልቃ እንዲገባ፣ ህዝቡ ወደ ሰላም እንዲመጣ፣ ሰላማዊ እንቅስቃሴ እንዲሆን፣ ሰዎች በሰላም ወጥተው በሰላም መግባት እንዲችሉ፣ ገበያ ገብተው መምጣት እንዲችሉ፣ መታከም እንዲችሉ፣ ወደ ሆስፒታል even መሄድ አይቻልም። አሁን ወላዶች ሆስፒታል ሄደው መውለድ የማይችሉባቸው በጣም ብዙ አካባቢዎች አሉ። ስለዚህ የመጀመሪያው ነገር እግዚአብሔር ጣልቃ እንደሚገባ እንደሚታደገን እናምናለን። ስለዚህ አንዱ ጥሪያችን ለሰሜን እንጸልይ። አሁን ያለው ሁኔታ ተለውጦ እንደገና ያንን አካባቢ የሰሜንን አካባቢ በአጠቃላይ በወንጌል ለመድረስ ትልቅ ጸሎት ያስፈልጋል። ይህንንም እኛንም እየተንቀሳቀስንበት ያለውንም አገልግሎት አንዱ ጥሪያችን ጸልዩልን ነው። መንፈሳዊ ነገር በጸሎትና ከእግዚአብሔር ቃል ባለ ነገር ነው የሚሰራው። ስለዚህ እግዚአብሔር የሰሜኑን አካባቢ እንዲያስብ አሁን ባለው ሁኔታም በሰላሙ እንዲያስበው፣ ሁለተኛ ደግሞ በጣም በቁጥር ጥቂት የአማኞች ያሉት ሰሜን ላይ ነው እንደሚታወቀው። Even አንጾኪያን እንኳ ብናነሳ 3% ነው የዳነው ህዝብ። አሁን ትልቅ እንቅስቃሴ የተደረገ የሚባልበት አንጾኪያ 3% ናቸው አማኞች። ሌሎቹ አካባቢዎች ብንሄድ ከዛ ያነሰ ነው። በጣም ጥቂት ቁጥር ነው ያለው የዳነው ህዝብ። ስለዚህ ገና በጣም ሰፊ የዘመቻ ያስፈልጋል፣ መንፈሳዊ ዘመቻዎች ያስፈልጋሉ። አንዱ ትልቁ ለዚህ ደግሞ መሳሪያው ጸሎት ነው። በጣም ብዙ በዓለም ዙሪያ ያሉ ቅዱሳኖች እንደሚኖሩ እናምናለን። የሚጸልዩ በእግዚአብሔር መንግስት ውስጥ በጸሎት የሚጋደሉ ሰዎች እንዳሉ እናምናለን። ስለዚህ የጸሎት አገልግሎታችሁ በጣም አስፈላጊ ነው ለሰሜን ነው አንደኛው መልእክታችን። ሁለተኛው መልእክት ደግሞ ስልጠና፣ ብዙ ስልጠናዎች ያስፈልጋሉ። ስልጠና ተነስቷል። ጠንካራ ተደጋጋሚ ስልጠናዎች አስፈላጊዎች ናቸው። አጥቢያዎቹን ደግሞ እዛ even አንጾኪያ አካባቢ ያሉ የገጠር አጥቢያዎቹን በተለይ ስንመለከታቸው በ material ደረጃ አሁንም በጣም አናሳ ነው ያለው። ለምሳሌ የተሟላ የሙዚቃ መሳሪያዎች የሏቸውም። Even የቢሮ material ኦችም የሌላቸው ናቸው አብዛኞቹ እና ማደራጀት ያስፈልጋል። በቁሳቁስም ማደራጀት ያስፈልጋል፣ በመንፈሳዊ ነገሩ ማደራጀት ያስፈልጋል። እና ከዚህ በተጨማሪ እንደ አንጾኪያ ብቻ ሳይሆን እንደ ኢትዮጵያ ቤተክርስቲያንንም ብናነሳ እግዚአብሔርን ወደ መስማት ሁላችንም መመለስ እንዳለብን ይሄ የታወቀ ነገር ነው። እግዚአብሔርን መስማት አለብን። እግዚአብሔርን ለመስማት ጆሮአችንን መስጠት ያለብን ጊዜ ላይ ነው ያለው። እግዚአብሔርን መስማት ከትንሽ እስከ ትልቅ፣ ከቤተክርስቲያን መሪዎች ጀምሮ፣ ከአገልጋዮች ጀምሮ፣ ከአማኞችም ሌላውም ሕዝብ ሁሉም ሰው እግዚአብሔርን ወደ መስማትና ወደ መፈለግ ብንመጣ እግዚአብሔር በአጭር ጊዜ ውስጥ አገራችንን እንደሚያስባት፣ አካባቢውን እንደሚያስብ፣ ብዙ የወንጌል እንቅስቃሴ እንደሚኖር እናምናለን። እግዚአብሔርም የተናገራቸው ነገሮች አሉ። ሰሜንን በተመለከተ ከሰሜን በተለይ ከትግራይ የሚጀምር ትልቅ revival እንዳለ ቀደም ያለ የተስፋ ቃል አለ። አማራ ክልልን የሚሸፍን፣ ከዛ የኢትዮጵያን ምድር ሁሉ የሚያጠቃልል revival ከሰሜን እንደሚነሳ ይሄ በጣም በብዙዎች ዘንድ የታወቀ ነው። ስለዚህ ያ እግዚአብሔር የተናገረው የተስፋ ቃል እንዲፈጥን ወደ እግዚአብሔር እንመለስ፣ ወደ ሰሜንን እናስበው፣ በወንጌል እናስበው። ብዙ የእግዚአብሔር ጸጋዎች አሉ። እግዚአብሔር የረዳቸው ሰዎች ministry ዎች እንዳሉ እናውቃለን። ግን ሰሜን የሚሄዱት በጣም ጥቂቶች ናቸው። ስለዚህ ministry ያላቸው ወገኖች ያላቸውን resource፣ ያላቸውን ጸጋ፣ ያላቸውን ስልጠና ይዘው፣ ያላቸውን እግዚአብሔር የሰጣቸውን መክሊት ሁሉ ይዘው አንጾኪያንም አንጾኪያ አካባቢውንም እንዲያገለግሉ፣ ሸዋን እንዲያገለግሉ፣ ጎንደርን፣ ጎጃምን፣ ሌሎችንም የአማራ ክልል አካባቢዎች እንዲደርሱ ጥሪ ማቅረብ እንፈልጋለን። እኛ በዚህ የቻልነውን ከአንጾኪያ በመጀመር ሸዋን፣ ወሎንም እግዚአብሔር እስከረዳን ድረስ ከትግራይ ጫፍ ድረስ ከሌሎች የአካባቢው ህብረቶች ጋር እየተነጋገርን ያለ ነው። ከዚህ በኋላ ለኢትዮጵያም ለዓለማችንም መድኃኒቱ መፍትሄውም ወንጌል ነው። ሰላም ወንጌል፣ ይሄ ብልጽግና ወንጌል ነው። ኢኮኖሚያዊ ብልጽግናንም ብንፈልግ፣ አእምሯዊ ብልጽግናንም ብንፈልግ፣ ሁለንተናዊ የዘላለም ደህንነትም በወንጌል ብቻ ነው ያለው። ስለዚህ ሁላችንም ጤነኛ የሆነ መንፈሳዊ እንቅስቃሴ እንዲኖር ቤተክርስቲያን እንደገና እንድትነሳ እንፈልጋለን እና ያንን ለማድረግ ተነስተን እየተንቀሳቀስን ያለ ነው። ስለዚህ የአንጾኪያ ገምዛ አካባቢ ያለውን መንፈሳዊ አገልግሎት በምትችሉት ከዚህ አገልግሎት ጋር እንድትቆሙ ለመጠየቅ ነው። እግዚአብሔር ይባርካችሁ።
የተወሰነ ነገር መጨመር የምፈልገው እዚህ አካባቢ እንግዲህ ብዙ ነገር አለ። ማህበራዊ ችግሮች አሉ፣ ኢኮኖሚ ችግሮች አሉ፣ የሰላም ችግር አለ። ለዚህ ሁሉ መሰረቱና መፍትሄ የሚሆነው እኛ እንደምንለው መጽሐፍ ቅዱስ እንደሚለው ወንጌል ነው። ፈሪሃ እግዚአብሔር ያለው ማህበረሰብ የሚፈጠረው በዚህ መንገድ ብቻ ነው። ከዚህ ውጪ በእውቀትም አይደለም፣ በሌላ መንገድም አይደለም። ስለዚህ እዚህ ቦታ ላይ የተጀመረው የወንጌል ዘመቻ ብዙ ነገር ነው የሚቀይረው። አሁን ብዙ ወጣቶች የተፈጠሩበት አካባቢ ነው። እግዚአብሔር የረዳቸው ወጣቶች በእግዚአብሔር ቤት ገብተው ይሰራሉ፣ ውጤታማ ናቸው። ንግዳቸው የተፈወሰ ነው። እርሻቸው የተፈወሰ ነው። ስራቸው የተፈወሰ ነው። ነገር ግን ወንጌል የሌለው ማህበረሰብ ደግሞ ሌላ ነገር ውስጥ ነው ያለው። በተለይ ወጣቱ በአሁኑ እንደው በደንብ መታወቅም መታየትም ያለበት ነገር ይሄ የወንጌል እንቅስቃሴ ብዙ ከችግር የሚያላቅቀው ማህበረሰብ አለ። እዚያ ወጣቱ በተለያየ ሱስ እየተጠመደ ያለበት ሁኔታ ነው ያለው ማለት ነው። ከወንጌል ውጭ ያለ ወጣት ምን ሊሆን እንደሚችል በየቦታው እናያለን። ግን እዛ አካባቢ ደግሞ በተለየ ሁኔታ ሱስ እየተጠመደ ነው። በተለያየ ሱስ፣ በጫት፣ በተለያየ። ስለዚህ ለዚህ ነው ሰላምም የማይኖረው፣ ለዚህ ነው ምርታማ የማይኮነው፣ ለዚህ ነው ማህበራዊ ጠንቅ የሚፈጠረው። እና ይሄ ብዙ ነገር ነው የሚቀይረው። ኢኮኖሚውን ይቀይራል፣ ሰላሙን ይቀይራል፣ ስራውን ይቀይራል። ስለዚህ እንዲህ አይነት ሰፋ ያለ ነገር ነው ያለው። ስለዚህ የእምነት ተቋማት እዚህ ላይ አንዳንድ ጊዜ በቃ ከሌሎች የእምነት ተቋማትም ጭምር የሚሰሩበት ወቅት ነው። አሁን ለህዝብ ማገልገል ካለባቸው መንፈሳዊ ሁኔታ ነው ሁኔታውን የሚቀይረው እንጂ ዝም ብሎ የተለያየ እምነት በዙሪያው መፈጠሩ አይደለም። ስለዚህ እዚያ ያለ በቃ የሙስሊም ማህበረሰብም የኦርቶዶክስ ማህበረሰብም ወንጌላዊት ቤተክርስቲያንም በጋራ ህብረተሰቡን ከዚህ ችግር ካላላቀቁት በስተቀር በጣም የተበላሸ ትውልድ ነው እየመጣ ያለው ማለት ነው። ለዚህ ደግሞ ዋነኛና ቀዳሚ ሚና ያላት ቤተክርስቲያን ነች፣ ወንጌላዊት ቤተክርስቲያን ነች። እና ሌሎችንም ይዛ በመገፋፋት አይደለም እኛ የምናስበው፣ እንደ ወንጌል እንደ መጽሐፍ ቅዱስ ከሌሎችም ጋር ሆኖ እነሱንም በማጠናከር እዚያ አካባቢ ጤናማ ሁኔታ እንዲፈጠር ማገልገል ስለሆነ ከራሷም አልፋ ለሌሎች እምነትም ጭምር አጋዥ የምትሆንበት ሁኔታ መፈጠር አለበት ብለን ነው የምናስበው። እና እዚህ ላይ መስራት ሰው ሁሉ ደግሞ ክርስቲያኖች ሁሉ ይህንን ሁኔታ፣ ይህንን ዓላማ፣ ይህንን ዘመቻ መደገፍ አለባቸው። ለዚህ በደንብ መጮህ፣ በደንብ መናገር፣ በደንብ ማሳወቅ ይኖርብናል ብለን የተነሳ ነውና ይሄ በደንብ እንደው እንዲሰመርበት እፈልጋለሁ።
በጣም በጣም ደስ ይላል። እግዚአብሔር ይመስገን። በጣም እንግዲህ ያቀረባችሁት ነገር በታሪክ አጋጣሚ በሚመስል ነገር ግን የታሪክ ሁሉ ባለቤት የሆነው ነገሮችን ማገጣጠም የሚችለው እግዚአብሔር፣ እንግዲህ እኛ አንጾኪያ movement ብለን ከጀመርን ቆይተናል። ነገር ግን በምድራችን ላይ ያለችውን አንጾኪያ በሚገባ እናውቃትም ነበረ። ግን የመጽሐፍ ቅዱሱ አይነት የአንጾኪያ revival እና እንቅስቃሴ በእርሾ መልክ የታየባት ናት እና እዛም የምናየው የማይታወቁ ሰዎች ናቸው ወደ አንጾኪያ ወርደው በአንጾኪያ ቤተክርስቲያንን የተከሉት ወይም ለግሪክ ሰዎች ወንጌልን የሰበኩት። እና ዛሬም ጥሪ የምናቀርብላቸው ይህንን የ Go Vision ወይም በሰዎች ውስጥ የተቀመጠውን ራዕይ የምናስቀጥልበት ግብአቶችን በጸሎት ቢሆን፣ በቁሳቁስ፣ በገንዘብ ቢሆን ጥሪ የምናቀርብበት፣ እንዲህ አይነት የወንጌል ተልእኮዎችን ራዕዮችን የምንደግፍበት ጊዜያችን ነው። ይሄ platform ለዚህ የተቋቋመ ነው እና በሰሜን ብቻ የተወለዳችሁ፣ በአንጾኪያ አካባቢ ያላችሁትን ብቻ አይደለም የምንላችሁ፣ የኢትዮጵያ ወንጌል ግድ ይለናል የምትሉ፣ ያልተደረሰው ማህበረሰብ የኛ ሸክም ነው፣ ለእኛ የተሰጠ ኃላፊነት ነው የምትሉ በሙሉ ዛሬ ልናበረታታችሁ እንፈልጋለን። እጃችሁን እንድትዘረጉ እንፈልጋለን። የሚያስፈልጉ አሁን ላይ ያለ ከባድ የሆነ ተግዳሮት በሰሜን አካባቢ ላይ አለ። እንግዲህ አሁን ያለው አነሳን እንጂ ከዚህ በፊትም በነበሩት እንቅስቃሴዎች የሰሜን የወንጌል እንቅስቃሴ በጣም በብዙ ተግዳሮት፣ በብዙ መስዋዕትነት፣ በብዙ የህይወት ክፍያ የተሰራ ስራ ነው እና ዛሬ ላይ እኛ የተጠየቅነው የተነሱት ሀሳቦችን ስንሰማቸው በቁሳቁስ የምንደግፋቸው ነገሮች አሉ። መጽሐፍ ቅዱስ በማቅረብ እኔ ሰምቻለሁ። አንዳንድ ቦታዎች ላይ ለጋብቻ እንኳን ለተጋቢዎች መጽሐፍ ቅዱስ ለመስጠት የቸገራቸው እንዳሉ ሰምቻለሁ። እና አንዳንዶቻችን 10 መግዛት እንችላለን። አንዳንዶቻችን 20፣ 50 መግዛት እንችላለን። እና ከስር በምታዩት የስልክ አድራሻ እንዲሁም ደግሞ የባንክ account፣ ይሄ የባንክ account እና የስልክ አድራሻ የኛ አይደለም፣ የአንጾኪያን አካባቢና ሰሜንን በወንጌል ለመድረስ የተቋቋመው ማህበር የሚያስቀምጠው እዛ ካሉት አብያተ ክርስቲያናት ጋር ተነጋግረው ያስቀመጡት ስልክ ነው። በሱ ስልክና በዛ account በመጠቀም አንዳንዶቻችሁ አንድ መጽሐፍ ቅዱስ 600 ብር ከመጽሐፍ ቅዱስ ማህበር ብንገዛ፣ እኛ የ10,000 መጽሐፍ ቅዱስ የማሰባሰብ ዘመቻ አለ። እዛ ላይ contribute ብታደርጉ በቀላሉ የተወሰነውን ቁጥር መሙላት እንችላለን። እንዲሁ ደግሞ የተለያዩ መጽሐፍቶች ያሏችሁ፣ የተለያዩ ትራክቶች የምታከፋፍሉ፣ የምትሰጡ፣ ትራክቶች ያሏችሁ፣ ያዘጋጃችሁ ካላችሁ እናንተም እንደዚሁ እንድትደውሉ፣ እንድታበረታቱ ይህንን አገልግሎት ዛሬ የከበረ ጥሪ እናቀርብላችኋለን። ያም ብቻ አይደለም። በተለይ በዚህ ሰዓት ላይ ብዙ አገልጋዮች፣ እኛ ሰው ያለበት ስፍራ የተልእኮ ስፍራ ነው ነው የምንለው። ስለዚህ ሚሽነሪዎች ናቸው። እዛ ይወለዱም እዛም ይኑሩ የተላኩ ናቸው። ስለዚህ እነዚህ የተልእኮ አገልጋዮችን በጣም ብዙ ብር አይደለም። የሚገርማቸው አሁን ቀለብ ተብሎ ደሞዝ ተብሎ የሚሰጣቸው ነገር በጣም ትንሽ ነው። እዛ ላይ የኛ የበኩላችንን ብናዋጣ እነዚህ ሰዎች ቤታቸውን፣ የቤት ኪራይ፣ ልጆቻቸውን የትምህርት ቤት የኪራይ ሳያስቡ በጣም በብዙ ወንጌል ማሮጥ ይችላሉና ለአንድ አገልጋይ 2000 ብር በየወሩ ሰጣለሁ የምትሉ፣ 3000 ብር፣ 100 ብር ሰጣለሁ፣ 500 ብር ሰጣለሁ የምትሉ አሁንም በ screen ኑ ላይ በምታዩት የስልክ አድራሻና የባንክ account ሰሜንን ለመድረስ በሚደረገው እንቅስቃሴ ከጎን እንድትቆሙ፣ በቃ በየወሩ የወር commitment እንድናደርግ፣ እኛ ሀገር ላይ ብዙዎቻችን በየወር ማድረግ በጣም ያቅተናልና እስቲ ለዚህ በአካል ሄደን እዛ የወንጌሉ ዘመቻ ላይ መቀላቀል ቢያቅተን በገንዘባችን አብረን እንቁም። ስለዚህ የምትችሉትን በማድረግ ይህንን አገልግሎት እንድትደግፉ አሁንም ይህን የከበረ ጥሪ አቀርብላችኋለሁ። ከቦታው፣ ከመንገዱ፣ ከተለያየ ነገር የተነሳ ትራንስፖርትም መኪናም አስቸጋሪ ስለሆነ ሞተር ሳይክል ቢኖራቸው እንደፈለጉ ተመላልሰው ማገልገል ይችላል። አንድ ሰው ይህንን መሸፈን ይችላል። ሁለት ሰው ማድረግ ይችላል። ለሞተር ሳይክል እኔ ማዋጣት እችላለሁ ማለት ትችላላችሁ። እና ይህንንም እንድታደርጉ አሁንም የከበረ ጥሪ እናቀርብላችኋለን። በዚህ ብቻ አይደለም። አሁን እንደ አጠቃላይ የቀረበልን የጸሎት ጥሪ አለ። ስለዚህ ሁላችንም ሰሜንን በተመለከተ እንጸልይ፣ ስለ ሰላሟ እንጸልይ፣ እዛ ስላለ ወንጌል እንቅስቃሴ እንጸልይ፣ እዛ በሕክምና ስለሚሰቃዩት እንጸልይ። በአጠቃላይ የሰሜንን ሰላም በተመለከተ እግዚአብሔር ጣልቃ እንዲገባ እንድንጸልይ። ይሄ የነሱ ብቻ እዛ የተወለዱ ሰዎች ብቻ የምንለው አይደለም። ይሄ ወንጌል የገባው የዳነ ማህበረሰብ ሁሉ ሊቀላቀለው የሚገባ ዘመቻ ስለሆነ ሁላችንም ቢያንስ ቢያንስ በሳምንት ውስጥ አንድ ቀን ስለ ሰሜን እንድንጸልይ ይህንንም ጥሪ እናቀርብላችኋለን። እንግዲህ በጣም የተወደዳችሁ እንግዶች በእውነት እግዚአብሔር ያክብራችሁ። አክብራችሁን ደግሞ ለዚህ ሕዝብ ለዚህ ትውልድ ያላችሁን ራዕይና ሸክም ለተወለዳችሁበት ላደጋችሁበት በመንፈሳዊ ሕይወታችሁ እግዚአብሔር በእናንተ ለሰራበት ምድር አሁንም ለዛ ምድር ሸክም አለኝ ብላችሁ ምንም እንኳን ቅድም ነህሚያን ስታነሳልን ነበር ዶክተርና ነህሚያ even ያላየው እትብቴ የተቀበረበት የማይለው እሱ የተወለደው ያደገው አሕዛብ ምድር ባዕድ ምድር ሆኖ አባቶቹ የነገሩትን ያንን ምድር ያን መቅደስ ያ የካህናቱን ስርዓት ያን ቅጥር አይቶ ሰምቶ እሱ በቃ ያ በአይነ ህሊናው የሳለው ተቃጥሏል፣ ፈርሷል፣ በጉስቁልና ውስጥ በመከራ ውስጥ ነው ህዝቦቿ ሲባል እንዴት ለ4 ወር ነው ያለቀሰው። እና ዛሬ እኛ ምንም እንኳን ባንወለድበትም የኢትዮጵያ አንድ ከተማ ነው፣ የኢትዮጵያ አንድ ወረዳ ነው እና ሁላችንም በጸሎት ልንቆም ይገባናል። ስለ ሰሜን ልንጾም ልንጸልይ ይገባናል። ይህንን የከበረ ጥሪ እናቀርብላችኋለን። በእውነት እናንተ ስላላችሁ ሸክም እግዚአብሔር ይባረክ። የጀመራችሁት ነገር እንደሚሞላ እናምናለን። እኛም ብዙ እጃችን ላይ ያሉ መጽሐፎች አሉ፣ መጽሐፍቶች አሉ። እነሱንም እንደዚሁ እናበረክትላችኋለን። በተለይ የተለወጡ ነፍሶች የሚል አሁን ስታነሱት እንደነበሩት ብዙ አገልጋዮች በኢትዮጵያ ውስጥ የሰሩትን ስራ የሚያወሳ መጽሐፍ ነው እና አሜሪካ ያለ የእኛ partner ሜሪላንድ ውስጥ የሚገኝ ፓስተር ቢኒያም አቦዬ ያበረከተልን የተለወጡ ነፍሶች የሚል አለ። እሱን 300 መጽሐፍ እናበረክታለን እኛ። እንዲሁም ደግሞ ሌሎች መጽሐፎችም አሉ፣ እነሱንም እናበረክታለን። የመጽሐፍ ቅዱሱም ላይ አሁን ላይ እንዲህ ብለን ቃል ባንገባም ቁጥሩን፣ ነገር ግን መጽሐፍ ቅዱስን በማበርከት ዙሪያ ላይ አብረን እንቆማለን። በእኛ በኩል በተለይ ከስልጠና አንጻር ባለው ጉዳይ ላይ በጋራ አብረን የምንሰራው ነው። እኛ ጋር ያሉ ስልጠናዎች አሉ፣ በየቦታው ላይ የምንሰጠው በጣም መሰረታዊ የሆነ ብዙዎችን በህይወት መስዋዕትነት ጭምር እንዲያገለግሉ የሚያደርግ እግዚአብሔር የሰጠን ስልጠናዎች አሉ። እሱን በቅርብ ጊዜ አመቻችተን እዛ ያለውን ወደዛ መሄድ ከከበደ ወደዚህ ጠርተን የምናሰለጥንበትን ነገር እናመቻቻለን ማለት ነው። ሌሎቻችሁ ይህንን ጥሪ የሰማችሁ በሙሉ ፈጣን የሆነ ምላሽ እንድትሰጡ አደራ እንላችኋለን። ስለተገኛችሁ አብራችሁን ስለቆያችሁ እግዚአብሔር ይባርካችሁ ማለት እፈልጋለሁ። በመጨረሻ ማስተላለፍ የምትፈልጉት ነገር ካለ ለእናንተ እድል ልስጥና እንጨርስ።
እግዚአብሔርን ከልብ እናመሰግናለን። እኛ እንደዚህ አይነት እድል አግኝተናል። ይሄ ከማንም አይደለም ከእግዚአብሔር ነው። ስለዚህ የኛ ሸክምና የኛ ትንሽ ጅምር ስራ በዚህ መንገድ ለብዙ ሰው እንዲደርስና ብዙ ሰው እንዲያስብበት ስላደረጋችሁ እናንተም በእውነት እግዚአብሔር ይባርካችሁ ማለት እንፈልጋለን። ስለዚህ እናንተ አሁን የምትረዱን ነገር ቀላል ነገር አይደለም። ከዚህ በላይ ደግሞ ውስጣችሁ የተቀመጠ ነገር እንዳለ ደግሞ እንገነዘባለን። ከኛ ጎን ወደፊትም እንደምትቀጥሉ በጣም ተስፋ እናደርጋለን። እንግዲህ ይህ የሚደርሳቸው ወገኖቻችን ሁሉ በሀገር ውስጥም በውጭም ይሄንን አገልግሎት ሊያግዙ እንደሚችሉ ተስፋ እናደርጋለን እና ይሄን ሁሉ እግዚአብሔር ስላደረገ እግዚአብሔር የተመሰገነ ይሁን። እናንተንም እግዚአብሔር ደግመን ደጋግመን ማመስገን እንፈልጋለን። እግዚአብሔር ይባርካችሁ።
አሜን። ጌታ ይባርካችሁ። እንግዲህ ተመልካቾቻችን ዛሬ የነበረን የጎቪዥን ቆይታችን ይህን ይመስል ነበረ። ሳምንት ከሌላ እንግዳ ጋር እንጠብቃችኋለን። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።